ላይ ይህን ፕሮግራም ስንጀምር መገለጽ ስላለበት ነው። ለመቄዶንያ በመላው ዓለምና በአገር ውስጥ ያሉ እጃቸውን የዘረጉ ወገኖች በ Zelle ና በ Cash App 591,358 ዶላር አስገብተዋል። ደስ ይላል።
በትላንትናው ዕለት በሰይፉ ሾው ዩቲዩብ ቻናል ላይ የበስንቱ ድራማ ተዋናዮች ቀርበው ነበር። እነሱም ከተናገሩት እንባን ከሚጭሩት ንግግሮቻቸው እንደዚሁም ደግሞ ሳቅን ከሚፈጥሩት ጨዋታዎቻቸው መካከል ደስ የሚሉትን፣ የሚያስገርሙትን፣ የሚያሳዝኑትን ይዤላችሁ መጥቻለሁ። አብራችሁን እስከ መጨረሻ።
መስኪዬ መቄዶንያን ጎበኘሽ ወይ?
ሰይፍዬ ጎብኝቼ አላቅም፣ ግን አንድ ጊዜ በሚኪ ታምሬ አማካኝነት አንድ ቪዲዮ ሰርተን ነበረ እንደዚሁ ጥሪ ለማስተላለፍ። ከዚህ በኋላ ግቢያቸውን ሄጄ አይቻለሁ። አንድ ጊዜ ወደ ሀያት ጸበል የሚገኘውን ግቢያቸውን አንድ ጊዜ ሄጄ እሱን ቪዲዮ ለመስራት። ከዚህ በኋላ ግን ቅድምም ከመግባታችን በፊት ስለ መቄዶንያ የተነገረን ነገሮች አሉ። እኔ ብቻ ሳልሆን የእኔ ወዳጆችም ጓደኞቼም እኔንም የሚያዩኝም መቄዶንያን ሄደው እንዲጎበኙና የዛሬውንም በበስንቱ ስም ብዙ ነገር expect አድርገን ከጀርባም እያወራን ነበረ። ጥሪያችንን እናስተላልፋለን። ግንባር ቀደም ሆኜ ከዚህ በኋላ ሰይፍዬ።
ሁላችሁም ለመቄዶንያ የእርዳታ እጃችሁን ከመዘርጋት ወደኋላ እንደማትሉ ተስፋ እያደረግኩኝ የተማጽኖ መልእክቴን አስተላልፋለሁ።
የባሮክ ነው። ምንድነው ሰይፍሻ፣ አንድ ልጅ ደወለችልን። ኢቢኤስ ድረስ ሄዳ አታውቀውም፣ ጭራሽ ወጥታ አታውቅም። እና ለእናቷ library ነኝ ብላ ትወጣና ኢቢኤስ ትሄዳለች። ኢቢኤስ ትሄድና የአብርሃምን ስልክ ይሰጧታል። ከዛ አብርሃም ወደ እኔ እንዲደውሉ አደረገና ልጅቷ አወራችኝ። ታማሚ ወንድም አላት፣ 19 ዓመቱ ነው፣ ባሮክ ይባላል። እሷ ደግሞ 16 ዓመት ታናሹ ነች። እና ልጁ ማውራት አይችልም፣ ግን ይሰማል። እና የበስንቱ አድናቂ ነው። በቀን 10 episode ያያል። ቁጭ ብሎ በስልክ ይከፈትለታል፣ earphone ኑን ያደርጋል። እሱን ካላየ ምግብ አይበላም፣ ሕክምናውን አይከታተልም። ከዛ የመጨረሻ ደረጃ የሚባል ኦፕራሲዮን ሊያደርግ ነው። 50-50 ነው። እና ያንን ነገር እህቱ ስትሰማ ቀጥታ እኛ ጋር መጣች። ወንድሜ ታናሽ ታላቅ ወንድሜ ታማሚ ነው እና የበስንቶች አድናቂ ነው፣ ሕክምና ሊያደርግ ነው፣ ቢሳካ ደስ ይለኛል፣ ግን ደግሞ የሚሆነውን አናቅምና ህልሙን ማሳካት እፈልጋለሁ፣ በአይኑ በስንቶችን እንዲያይ እፈልጋለሁ አለችን። ከዛ ተደዋወልን ከነ አሌክስ ጋር፣ ከነ መሲ ጋር፣ ከነ ጆኒ ጋር ተደዋወልን። ያላችሁበት ድረስ ልጁን ይዘነው እንመጣለን አለችኝ። እና አሌክስ ነገርኳቸው፣ ያለበት ቦታ ድረስ እኛ እንሄዳለን አሉኝ። ከዛ ተሰባስበን ሄድን። ስንሄድ ያው ያየነው ነገር አለ። በቃ ታማሚ ነው ምናምን፣ በቃ ሲያይ ደስታውን እንዴት መግለጽ እንዳለበት በቃ ቤተሰቦቹም ፈሩ። ልክ ሲያዩት ሲያያቸው የሚፈጠረውን ነገር ፈሩ ምናምን። ከዛ እናትየው የዛን ቀን መድኃኔዓለም ነበር እና ዝክር አዘጋጅታለች። ፈርታለች አይመጡም ብላ። ከመጡ ደስ ይለኛል፣ በችግራችን ጊዜ ሁሉ አብረውን የነበሩ ሰዎች መጠራት አለባቸው ብላ ሁሉንም ሰዎች ጠርታለች። በችግሬ ጉዞ 19 ዓመት አብረውኝ የተጓዙ ሰዎች ናቸው ብላ ጠርታለች። ከቀሩስ በስንቶች ከቀሩ የመድኃኔዓለም ዝክር ነው፣ ዝክሩን ተካፍለው ይሄዳል። ከዛ መጨረሻ አላመነችም፣ ደወለችልኝ። ግሩም ትመጣላችሁ አለችኝ። እየመጣ ነው፣ አለም ሲኒማ አጋጣሚ መስኪ ቲያትር ነበራት፣ እዛ ነን ያለ ነው። አሌክስ እየመጣ ነው እንመጣለን አላት። አላመኑም እስከምንገባ። ቤት ስንገባ በቃ ደስታቸውን ሰይፍሽ ልነግር አልችልም። በ19 ዓመት ውስጥ ዛሬ ደስታ እዚህ ቤት ገባ አሉ እናትየው። ቤተሰብ ሁሉ ተሰብስቧል። በቃ መጣ ልጁ ሲያይን በቃ ደስ ምንም ስሜቱን መቆጣጠር አልቻለም። አያው አብረን ፎቶ ተነሳን። በመጨረሻ የሕክምና ውጤት እንዴት ነው ብለን ደወልናት ልጅቷ ጋር። አምስት ዶክተሮች አይተውት እርግጠኛ ሆኖ ሊሰሩልን አልቻሉም። አንድ ዶክተር ግን ከውጭ የመጣ ዶክተር ስላለ ግድ የለም እኛን ሞክረው ብሎናል እና ደም መሰጠት ስላለበት አስቸግሮናል። ቪዲዮ ላከችልኝ። ደም መስጠት አስቸግሮን በስንቱ ተከፍቶለት በ earphone ተደርጎ እሱን ሲያይ እጁን ሰጣቸው ደም እንዲሰጥ እና ያንን ቪዲዮ ላከችልኝ። ያው በሕክምና ላይ ነው ያለው ልጁ፣ ባሮክ ይባላል። የእሱ ስም እንዲጠራ እንፈልጋለን። ይሰማዋል በእርግጠኝነት። ባሮክ እግዜር ይማር።
ባሮክ እንወድሃለን። ወላጅ ሁሉ በልጁ ጤንነት ደስ ይበለው።
አሜን።
ምርቃት፣ አዎ። ጤናማ ሆኖ ደስ ይበለው ወላጅ ሁሉ።
የበስንቱ sitcom ድራማን እንግዲህ አይቶ ያልተዝናና ያልሳቀ አለ ማለት በጣም ከባድ ነው።
እኔ ግን ምንም እንደማትናደዱ ነበር የማውቀው።
እንዴት?
አትበሳጩም?
አንዴ እናሳየው፣ ተናደህ እናሳየው።
አንዴ ተበሳጨ።
እኔ ሳቅ ጨዋታ ብቻ ያለ ነበር።
ግሩሜ።
አይ እንደ እውነት ከሆነ ስንሰራ በጣም በጣም ለህዝብ ከሚያልፈው ይልቅስ እሱ ብቻውን የሚስቀው ይበልጣል። ብቻውን የሚስቀው በጣም ነው የሚስቀው፣ እኛንም በጣም ነው የሚያስቀን። በጣም የተከፈተ ልብ አለው እና አብሬ መናገር ደስ የሚለኝ ነገር ምንድን ነው እንግዲህ ብዙ ፊልሞች ሰርቷል፣ ተሸልሟልም። በቲያትር ከምወደውና ከማደቀው አንዱ እሱ ነው። ግን ምን ሆነ ይመስላችኋል? በበስንቱ የተነሳ ሲሰማ ምን አለ እንዴ መታወቅ የጀመርኩት አሁን ነው እንዴ አለ።
በአዲስ መልክ ይህን ሁሉ ነገር ሰርቶ እንደ ምግብ ቤት በአዲስ መልክ ስራ የጀመረው
እነሱ እስከ ዛሬ ያሳቁንን እስኪ ዛሬ እንክፈል። ሁላችንም ለመቄዶንያ እዚህ account ውስጥ የገባን ሁላችንም 100 100 ብር challenge ሁላችንም እንላክ።
እኔ ጎብኝቻለሁኝ። ማለት ያው ልደትም ብዙ ጊዜ እዛ ሰርግም ሙት ዓመትም እንዲሁ ቀለበትም ሲደረግ እሄዳለሁ። በተረፈ ደግሞ ብዙውን ጊዜ ግን ሄጄ ጎብኝቻለሁ እና በጣም ነው የሚያሳዝኑት የእውነት። ብዙዎቹ ደግሞ ደህና ሆነው ደግሞ እዛው ተፍ ተፍ ሲሉ ሲሰሩ ስታይ ደግሞ ደስ ይልሃል። ወደዛ ጋም እንደዚሁም ስትሄድ ደግሞ ደህና ነህ ወይ እንደምነህ ምናምን ምናምን ሲሉ ደግሞ በጣም ልብህ ይነካል። እና መቼም ዛሬ ያው በበስንቱ ፕሮግራም ቀርበናል። አገር ውስጥም ውጭም ያላችሁ ሰዎች የእውነት እንደው እጃችሁን እንድዘረጉልን እንለምናለን።
እንግዲህ እንደሰማችሁት ነው። ይህ 5 ቢሊዮን ሞልቶ እንግዲህ ሌላ 20 ሺህ ከ8 ሺዎቹ ላይ ተጨምሮ 20 ሺህ ሆኖ ገና ሌላ ተጨማሪ ታማሚ ሌላ ተጨማሪ የሚረዳ ሰው ነው ሊመጣ የታቀደው። ታዲያ ይህን እየሰማችሁ ይህን እያያችሁ እንዴት ዝም ትላላችሁ? የአቅማችሁን ደግፉ።
ሌላ የተሰማኝ ነገር አሁንም ስለዚህ ስለ መቄዶንያ የመጨረሻው ደረጃ ሰው የማያያቸው ተናግረው የማይለምኑ የመለመኛ ቋንቋ እንኳ የሌላቸው ሰዎች ናቸው እየታከሙ ያሉት። ለአይን የምንጸየፋቸው ሰዎች ናቸው አሁን ተስፋ ኖሯቸው ቁጭ ያሉት። ደስ ያለኝ ነገር ለካ ደግነት ያን ያህል ወርዶ መለገስ ሲችል ያን ያህል ፎቅ ሆኖ መውጣት እንደሚችል ነው ያየሁትና እባካችሁ በልግስናችሁ ከዚህም ከፍ ያለ ፎቅ ከዚህም ያለ ከፍ ያለ ቁጥር 48 ድረስ ተደርሷል። አለ 42 ሁለት ነው ቅርንጫፎች 44 አሁን ጨመረ ማለት ነው።
ቅርንጫፎች 44 አሁን
45 እንደገና ወራቤ ላይ
45 ገና ሳንጨርስ ደግሞ ይጨምራል ማለት ነው። ማን ያውቃልና ቁጥሩ ይበዛል፣ ወደ ላይ ቁመቱም ይጨምራል። እኛ ግን ከኪሳችን አውጥተን የምንሰጠው ነገር እንዳይቀንስ፣ ከቀነስን ከደስታችን ነው የምንቀንሰውና ባካችሁ ስጡ እላለሁ።
ደስ ይላል።
የ high school ጊዜን ወደኋላ መልሶ እንድተክዝና ብዙ ነገሮችን እንዳስብ ያደረገኝን ቪዲዮ ንግግር ላሰማችሁ።
እንትን ስል በአጋጣሚ አንዳንዴ ይገርማል። ብዙ ጊዜ ምሳሌ የምሰጠው በቃ እኛ ሀገር የትምህርት system ኡ ወይም ትምህርት የሚባለው ነገር እንዴት እንደወረደ እንደመጣ ምሳሌ የምሰጥበት አንድ አስተማሪ አለ። እኔ ልጅ ሆኜ ራስ አበበ አረጋይ የሚባል ትምህርት ቤት ስማር የዛ ትምህርት ቤት unit leader ነው። በጣም የምንፈራው ስፖርት አስተማሪም ነው። Teacher ሽመልስ ይባላል። አርፍዶ የሚመጣ ተማሪ የሱ የቺ የበጋ ለንጋለች የእሷ ጀርባው ላይ ያላረፈ አይኖርም። እዛ የተማረ በሩ ይከፈታል። ሰዓቱ እንትን እያለ ሲመጣ እየጠበበ እየጠበበች እየጠበበች ነው የምትሄደው እና እንዲህ ሾልኮ ምናምን ወዳ ነው የሚገባው።
ከዛ ደግሞ ቅዳሜ ታላቅ ፊልም ምናምን የምናየው የኛ ቤት መጠጥ ቤት ነበረ እና አያታችን እግር ስር ሆነን ምናምን ነው የምናየው ታላቅ ፊልም ምናምን። እሱ ያው ቅዳሜ መዝናኛ ቀኑ ነው። ቡን ብሎ ሰክሮ ምናምን ይመጣል። ገና ድምፁን ስንሰማ እንዲህ በጠረጴዛ በወንበር ስር ምናምን ሾልከን ነው የምንሄደው። ሰኞ እኮ አያቀንም፣ ግን በቃ በእኛ አሁን በእኔ እድሜ ነበር ነው እንደዛ ነበረ የምንፈራው።
በገዛ ቤት።
እሺ።
ከዛ እኛ ወጥተን ደግሞ የኔ ታናሽ በኔ ከኛ እድሜ አነስ የሚሉት ደግሞ ገቡ። እነሱ ደግሞ ትንሽ መዳፈር ምናምን ጀመሩ። በቀሩ በእንዲህ በቀዳዳ እየተደበቁ ምናምን ሲሄድ "Teacher ሽሜ ሰካራሙ" ምናምን ማለት ጀመሩ። ቀጠለና ከነሱ ደግሞ አሁን ቀረብ ያለው ትውልድ ላይ ደግሞ ምን ሰማው? መቱት መቱት teacher ሽመልስን። እና በጣም አዝኜ ምናምን ነበረና ሁሌ በቃ ለሰዎች ምናምን እንደዚያ ይህንን ነገር እናገር ነበር። በቃ እንዴት እንደሆነ አስተማሪ ምን ማለት እንደነበረ ለኛ እና እንዴት እየሆነና አሁን አስተማሪ ነው የሚፈራው፣ ተማሪ አይደለም። ከዛ የዛን ቀን እኔ በቃ teacher ሽመልስ ሞቷል ምናምን ብዬ ነው እኔ የደመደምኩት። የዛን ቀን እዛ ፕሮግራም ላይ አየሁት።
መቄዶንያ።
መቄዶንያ ነው ያለው። የኔን ጓደኞች የኔን የዛ ያስተማራቸው ተማሪዎችን ግዴታ ነው መቄዶንያ እየሰራ ያለው። ማናችንም አላየነውም ጋሽ teacher ሽመልስ።
ደስ ይላል በጣም እውነቱ።
በዚህ አጋጣሚ ራስ አበበ የተማሩ teacher ሽመልስን የማያውቅ የለም። በእርግጠኝነት ዛሬ መቄዶንያን ማገዝ ማለት ውለታቸውን መመለስ ማለት ነው።
አርቲስት አለማየሁ እንግዲህ እዚህ ጋር የሚያጋራን ሀሳብ የኔም ሀሳብ ነበር። ምን ጊዜም ሁላችንም እንግዲህ የእሱን ንግግር ከሰማን በኋላ ይህን ሀሳባችንን እንደምንተውና እየደጋገምን ወደ መቄዶንያ እንደምንሄድ ተስፋ አደርጋለሁ።
አዎ ጎብኝቻለሁ፣ ደጋግሜ ጎብኝቻለሁ። ግን በፊት የነበረኝ ስሜት ብዙዎች ወደ መቄዶንያ በተለይ የኛ የሙያ አጋር የሆኑ ባለሙያዎች በብዛት መቄዶንያ ላይ የሄዱ ስለነበር ብዙ ሰው የሚያግዘው ባለሙያ ያለው የሰው ሀብታም መስሎ ስለሚሰማኝና አይ እዛ ካሉ እኔ ደግሞ ሌሎች ነገሮች ላይ የሚል ሀሳብ ነበረኝ በፊት። ሄጄ ካየው በኋላ ግን የአስተሳሰብ ስህተት እንደሆነ ገብቶኛል። ከዛ በኋላ ደጋግሜ ሄጃለሁ። በማስታወቂያ እያገለገልኩ ነው ያለሁት። አሁን ደግሞ ይሄ በጣም ትልቅ ሀገራዊ ምልክት የሚሆን ተቋም ሁላችንንም ዘር፣ ሃይማኖት ምንን ሳይለይ አንድ አድርጎ የሚያስተሳስረንን ይህንን ኃላፊነት ደግሞ እንደዚህ በጋራ ሆነን እንድናሳካው እንድንሰበሰብ ምክንያት የሆነንን በዚህ አጋጣሚ የክብር ዶክተር ቢንያም በለጠን እጅግ በጣም አመሰግናለሁ። እግዚአብሔር ለእኛ አንድ ላይ እንድንሰባሰብ ምልክት ምክንያት አድርጎ የሰጠን ነው ብዬ አስባለሁ።
ደስ ይላል በጣም።
ሁላችሁም share በማድረግ like በማድረግ የነሰይፉን ፕሮግራም የራሳችሁን አስተዋጽኦ አድርጉ።
ስዩሜስ አየህ ታየህ፣ እንዴት ነው መቄዶንያን ጎበኘህ እንዴ?
አዎ ደጋግሜ ጎብኝቻለሁ።
ደስ ይላል።
የገረመኝ ነገር ግን በመጀመሪያ ያየሁትን ነገር ደግሜ አላየሁትም።
እንዴት?
እያደገ እያደገ እየተለወጠ ነው። ሲጀመር ሲያይ ብዙ የሚጋፋ ጠረን የነበረበት አካባቢ በጣም ብዙ ሰው ተጠጋግቶ የነበረ ነገር ነው። እዚህ ውስጥ ብዬ አዝኜ ነበር። የሚቀጥለው ሲሄድ ትንሽ ከፈት ብሎ አየሁ፣ ደስ አለኝ። የሚቀጥለው ደግሞ በጣም ደስ ብሎኝ እንዳውም አብሬያቸው ቆይቼ እንዲያውም ከታማሚዎች ጋር ብዙ አውርቼ ነው የተለያየሁትኝ። ደስ የሚለው ነገር ግን በገባሁ ቁጥር የሰጠኋቸው ነገር የለም፣ ግን ተቀብዬ ነበር የምሄደው። እኔ ተቀብዬ ነበር የምሄደው። ምክንያቱም ብዙ ሰዎች ንቄያቸው ሳላያቸው ሳላስተውላቸው ያለፍኳቸው ሰዎች አሁን ዋጋ አግኝተው ክብር አግኝተው መኝታ አግኝተው ጠያቂ አግኝተው ተስፋ አግኝተው እንዲያውም መልሰው ሲቀበሉኝ ስመለከት በጣም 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 ደስ ብሎኛል።
አሁን ደግሞ ባላየው እንኳን ደስ የሚለኝ የተሻለ ፎቅ፣ የተሻለ መኝታ፣ የተሻለ ተስፋ አግኝተው ስለሆነ የማገኛቸው ወይም የማገኛቸው በጣም በጣም ደስ ብሎኛል። መስጠት መቀበልም ነው። ፍራንክ ሰጥተን በፍጹም በፍራንክ የማናገኘውን ደስታ ግን ይዘን እንሄዳለን እና ስጡ። አብዝታችሁ እንደምትቀበሉ ግን እርግጠኛ ነኝ። አብዝታችሁ ትቀበላላችሁ ብዬ ነው የማስበው። ስጡ። በርቀት ያላችሁ ሰዎች ሰጥታችሁ ባታዩ እኛ እናየላችኋለን፣ እኛን ደስ ይላችኋልና እባካችሁ ስጡ።
እኔ በቀጣይ ቪዲዮ እስከማገኛችሁ ድረስ ቸር ቆዩልኝ።
ገነተ ኢየሱስ ገነተ ማርያም የታላችሁ? እስኪ የጊዮርጊስ ልጆች፣ እስኪ የቅዱስ ኪዳነ ምሕረት ልጆች፣ የፈረንሳይ የአንቀጸ ምሕረት ቅዱስ ሚካኤል ልጆች የታላችሁ? እስኪ እስኪ እስኪ።
በመጨረሻም ሁሉም እዚህ ፕሮግራም ላይ እየቀረበ የራሱን አስተዋጽኦ እያደረገ ያለ ሰውን ሁሉንም ማመስገን እፈልጋለሁ።